Naseeha Islamic Media. Naseeha Islamic Media. Subscribe.
ጋሽ ባለኬር ሁለቴ ቪዲዮ ሰርቻለሁ። ሁለቴ ደግሞ እንደዚሁ ደግሞ በጽሁፍ መልክ ያለውን ነገር ለማውራት ሞክሬያለሁ ማለት ነው። አንዳንድ ሰዎች ምን ይላሉ መሰላችሁ? አረ እውቅና ባንሰጠው መልካም ነው፣ ስለዚህ ዝም ብለን ማለፍ ነው ያለብን ብሎ የተናገሩ ነበሩ በሰዓቱ ማለት ነው። እና እነዚህን ሰዎችን በወቅቱ okay ነው እንዴ በሚል አልፌ ነበር ማለት ነው። ነገር ግን አሁን እውቅና ሲባል ምንድን ነው ስል ለምሳሌ በራሱ በዋትሳፕ ቢሆን፣ በራሱ ፌስቡክ ቢሆን okay ምንም ችግር የለውም። ነገር ግን አሁን እየወጣ በተለያዩ ሚዲያዎች live ላይ 2000፣ 3000 በሚመለከታቸው ሚዲያዎች ላይ ነው ወጥቶ እያወራ የሚገኘው ማለት ነው። እና ምንስ ነገር ነው አላማውስ ግቡስ ምን ፈልገው ነው ስንል በጣም ከሙስሊሙ ማህበረሰብ አላማ በጣም የራቀ፣ ሆን ብሎ የማጥፋት ነገር ከሌሎች ጋር ሆኖ በመደረብ እኛ ላይ እንግዲህ ከሚዘምቱብን አብሮ እየዘመተብን ይገኛል ማለት ነው። እና ይህን ደግሞ ልናውቀው ይገባል። ምክንያቱም በተደጋጋሚ ከዚህ በፊት በተደጋጋሚ በተለያዩ ግሩፖች እኔም ቢሆን ያመሰገንኩበት time ላይ ነበረ። ነገር ግን አሁን በጣም አስቸጋሪ፣ በጣም አስቸጋሪ በሚባል ሁኔታ ላይ ሙስሊሙ ማህበረሰብ ላይ ብቻ አይደለም፣ በነገራችን ላይ ስልጤ ላይ፣ በጣም ስልጤ ላይ ማለት ነው የተለያዩ ሀርዴውን ስም በመስጠት፣ እንደዚህ የክልልነቱን ጉዳይ የሚጠይቀውን ሀርዴ ከጀዋር ጋር በማያያዝ፣ ከወያኔ ጋር በማያያዝ ለመምታት እየጣረ ያለበት ሁኔታ ነው የሚታየው ማለት ነው። ግልጽ ነው። እና ይህን ነገር ደግሞ ያው ጠንቅቀን ማወቅ አለብን ማለት ነው። ጠንቅቀንም ማወቅ ስላለብን ነው እኛ መጀመሪያ ተመለስ እንለዋለን። አሁንም በተደጋጋሚ ተክነበል ተክነበል ኢልናነ ያወልክናያን በትክነበለ ችግር ኤለብነ፣ በልትክነበለ ግን እኛም ይዘምትብናነኮ እኛም ይዘምትነቢያን በሎትን፣ ይዘምትነቢያን በሎትን እኛም ይዘምትነቢያን። ለምን አነ ሀሰው ከሺ ቲትቀደ በኛ ምን አይነት ዘመቻ ተከፈተብና ናረኮ ትሽሎም ሁሉም በሎትን ምን አይነት ዘመቻ ከፍቶብን እንደነበሩ እነ ተከፍቶብን እንደነበረ የሚታወቅ ጉዳይ ነው። ስልጤ አራጅ ነው እየተባለ ዘመድኩን በቀለ ንቆ አናንቆ ስልጤ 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 እያለ ማለት ነው። አናንቆ ማለት ነው። ታች አድርጎ ሲያወራ የነበረውን ሰውዬ ዘመድኩን በቀለ ምን አለ? ሲመክረን ነበር እንዴ? ጥሩ ነገር ነው ሲያወራ ምሰማው አለ። ጋሽ ባለኬር ማለት ነው። ጋሽ ባለኬር። እና ይህ ሰውዬ ስርዓት መያዝ ካለበት መያዝ አለበት። አሊዝም ካለ ግን የስልጤ ህዝብ ሊያውቀው ይገባል። ጠንቅቆ ሊያውቀው ይገባል። በተለያዩ ግሩፖችም ሊሆን ይችላል፣ በተለያዩ community ም ሊሆን ይችላል። ይህን ሰውዬ ስርዓት ማይዝ ከሆነ ሊያገሉት ይገባል፣ ሊገለል ይገባል። ስርዓት ግን ይዞ ከመጣ ምንም ችግር የለውም። ነገር ግን የማስመታት ስራ እየሰራ ነው ያለው። ሳናቀው እየመታን ነው ያለው። ጋሽ ባለኬር የስልጤን ማህበረሰብ እያስመታ ነው ያለው። ወደዳችሁም ጠላችሁ በደንብ አድርጎ ስራውን ከሰራ በኋላ የሆነ ሰዓት ላይ ይመጣና የኔም ጥያቄ እኮ ነው ምናምን ነገር ብሎ ያወራል፣ ስልጤን ወክሎ ማለት ነው። ትዝ ይላችኋል የክልልነቱ ጉዳይ ሲነሳ፣ ወላሂ ነው የምላችሁ፣ ለስልጤ ማህበረሰብ ክልልነት አያስፈልገውም፣ በገበሬዎቻችን ግብር ይጨምርባቸዋል ብሎ ሲያወራ ነበር። በተለያዩ group አውርቶታል። በተለያየ በራሱ ፌስቡክ ላይ አውርቶታል። የሆነ ሰዓት ላይ መጣና ክልል ያስፈልጋል ብሎ ደግሞ አወራ። ለምን እንደሆነ ታውቃላችሁ? ተገለባብጦ ይፈልገናል ለሆነ ነገር ብቻ ማለት ነው። እንዲደመጥ እንዲሰማ ይፈልገናል እንጂ ፈጽሞ ከስልጤ ማህበረሰብ ፍላጎት ያፈነገጠ አካሄድ ነው የሚሄደው። ፈጽሞ ማለት ነው። ፈጽሞ ስልጤ ማህበረሰብ ላይ ሲንቁ ሲያናንቁ የነበሩ ሰዎች አውርዶ ሲያፈረጥ እታች ቀብሩ የስልጤን ማህበረሰብ ንቆ አናንቆ ሲዘምቱብን የነበሩ ሰዎችን ሲያሞግስ የነበረ ሰው ነው። ሲያሞግስ የነበረ ሰው ነው። የስልጤ ማህበረሰብ አራጅ ነው፣ እኛ ምንም ችግር የለውም ብለን እስኪ የፈለገው ነገር ይወርወርብን እንችለዋለን፣ እኛ እስካላረግን ድረስ፣ እስካልተፈጠረ ድረስ በዞናችን ያውሩ እንደፈለጉ አውርተዋል እኮ። በነገራችን ላይ ከግራኝ አህመድ በፊት ስልጤ የክርስቲያን ማዕከል ነበረ ብሎ በማህበረ ቅዱሳን ቲቪ ወጥቶ አውርተዋል። ይህን ጉዳይ ማለት ነው አውርተዋል። እኛ ግን ጸጥ ብለናል። እውነት ተከስተዋል ወይ ብለን በሚዲያችንም ጠይቀናል። እውነት ክርስቲያን ወንድሞቻችን እየተገፉ ነው ወይ፣ በደል እየደረሰባቸው ነው ወይ ብለን በስልክ ደውለን አጣርተን ጠይቀናል። ምንም እንዳልተከሰተ ምንም እንዳልተፈጠረ ሲነግሩን የነበሩ ቄስ አባቶቻችን ለዛውም በስልጥኛ ሲነግሩን ነበር። ስልጤ ዞን ውስጥ እኮ 38 ቤተክርስቲያን ምንም አማኝ በሌለበት የተመሰረተ ቤተክርስቲያን አለ። ለቤተ ክርስቲያኖች አጥር የላቸውም፣ አጥሩ ህዝቡ ነው ብሎ ያወሩ አባቶቻችን አሉ። ነገር ግን ሌሎች ተነስቶ ለሚዲያ ፍጆታ ብለው ስልጤ ማህበረሰብ አራጅ ቆራጭ ምናምን ምናምን ነገር ሲሉ ነበር። እኛ ግን ችግር የለውም ብለን ጸጥ ብለናል። ምክንያቱም እስካላረግን ድረስ ምንም የሚፈጠር ነገር የለም በሚል ማለት ነው። ጋሽ ባለጌር ግን ስልጤ ላይ የሚደርሰው ሰቆቃ ብሎ ቪዲዮ ሰርቷል አለ፣ እንለቀዋለን። ጋሽ ባለኬር ራሱ ማለት ነው። ስለዚህ እኛ አሁን ይሄ የመጀመሪያ ጥሪያችን፣ በነገራችን ላይ መመለስ የሚችል ከሆነ ይመለስ፣ ካልተመለሰ ግን ማለት ነው እያንዳንዱ ማለት በየቀኑ ወጥተን ቪዲዮ እየሰራን አንተን አጋልጠን እንሰጣለን። እመነኝ። በየግሩፑ የምትሄድ የስልጤ ኢንተርናሽናል ብለህ ምናምን ነገር ትመጻደቃለህ፣ ብዙ ጊዜ ማለት ነው ትመጻደቃለህ። ስልጤ ኢንተርናሽናል ምናምን ምናምን ብለህ ትመጻደቃለህ። ለስልጤ ማህበረሰብ ባለውለታ ነኝ፣ ውለታ አልፍ እንትን አድርጌያለሁ ምናምን ነገር ትላለህ። እውነት ውለታ ውለሃል የሚለውን ነገር ውለታን ሳንበላ፣ ውለታን በትክክለኛ ሁኔታ የዋልከውን ውለታ ምንም ሳንቀንስ የዋልከውን ሁኔታ እናስቀምጣለን። የሰራውን በደል ደግሞ ጎን ለጎን እናስቀምጠዋለን ማለት ነው። የሰራውንም በደል የሰራውንም ውለታ እኩል ጎን ለጎን እናስቀምጠዋለን። ያንተን ውለታ እውነቴን ነው የምልህ፣ ውለታ ከዋልክ፣ እውነተኛ ውለታ ከዋልክ ውለታ አልዋልክም አንልም። ግልጽ ነው። እና ይሄ የመጀመሪያ እንትን ነው የምለው ማለት የመጀመሪያ ቪዲዮ ነው የሚሆነው። እንትን ቦታ አትስጡት ምናምን ነገር ምናምን ነገር ብላችሁ የምታስቡ ካላችሁ እናንተ አትስጡት፣ እኔ እሰጠዋለሁ። እኔ ቦታ ሰጥቼ እሰራበታለሁ። እናንተ የራሳችሁን ውሳኔ መወሰን ትችላላችሁ ማለት ነው። ምክንያቱም dangerous የሆነ አካሄድ ነው የሚሄደው። በጣም በጣም መጥፎ የሆነ አካሄድ ነው የሚሄደው። መጥፎ ማለት ነው። ለህዝቡ የሚሰሩ ትላልቅ ሰዎች በሱ ምክንያት መስራት እየፈለጉ በሱ ምክንያት እንሰደባለን፣ እንወቀሳለን እያሉ አርፎ የተቀመጡ ሰዎች እንዳሉ ልነግራችሁ እወዳለሁ። መልካም ነገር ሊሰሩ የፈሩ በሱ ምክንያት ያዝረጠርጠናል፣ ይሰድበናል በሚል ፍራቻ ታቅቦ ያሉ ትላልቅ ሰዎች አሉ። ታቅቦ ያሉ ማለት ነው። ይህን ምርጥ ትውልድ የሆነ ሀርዴን ከቄሮ ጋር አያይዘው ሀርዴ ማለት እኮ ቄሮ ነው፣ ቄሮ ማለት ደግሞ እኮ የጀዋር የሆነ ነገር ብሎ ሰጥቶታል። ምን ያህል ሊያስመታን እንደፈለገ በዚህ ጋር ነው የምትረዱት። ምን ያህል ነገ ለኛ አይመለስም። እውነቴን ነው የምላችሁ። ዛሬ አብድረሂም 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 በየቀኑ አብድረሂም ይላል ማለት ነው። አብድረሂምን ለምን ማንሳት አስፈለገ ስንል ይሄ ግልጽ የሆነ ጉዳይ ነው። በነገራችን ላይ ግልጽ የሆነ ማለት ነው። በቃ ያን ሰውዬ ከመታ በኋላ እኛ ነገ ማለት ነው ጠንክረን በምንመጣ በምንሄድ ሰዓት እንደሚመታን እርግጠኛ ሆኜ ነው የምነግራችሁ። እርግጠኛ ማለት ነው፣ እርግጠኛ። ስለዚህ አሁን ክብር ላለው ክብር እንሰጣለን። ክብር ላለው ማለት ነው። ክብር ግን አይወድልኝም ካለ ማንኛውም ሰው ክብር ሊሰጠው አይገባም፣ ሊሰጠው አይገባም። የሚገርም ፖለቲካ ነው እየሰራ ያለው። የሚገርም አሻጥር ነው እየሰራ ያለው ጋሽ ባለኬር። የሚገርም ማለት ነው። ሳይታወቅበት ሳይታወቅበት የሚገርም የሚገርም አሻጥር እየሰራ ነው ያለው። ከሌሎች ሰዎች ጋር ሆኖ አብሮ እየቀጠቀጠን ነው ያለው። አብሮ ማለት ነው ቅጥቅጥ እያደረገን ነው ያለው። ግን አናውቀውም። ውስን ሰዎች ናቸው የሚያውቁት። ውስን ሰዎች ማለት ነው። የሚከታተሉት ሰዎችስ ማን ናቸው ብንል የምናውቃቸው ማን ነው የሚከታተለው? ማን ነው share የሚያደርግለት? ማን ነው comment የሚያደርግለት? ከስር ከስር እየገቡ የሚሳደቡ የእሱ commentator ኦች አሉ። ከስር ከስር እየገቡ ማለት ነው የሚሳደቡ ሰዎች አሉ። የሙፍቲን ፎቶ አድርጎ የሚሳደቡ አሉ፣ ስም ቀይረው ማለት ነው። ማን ነው የሚከታተላቸው? ማን ነው የሚከታተለው? እኛ ገብተን አንድ ነገር በምንል ሰዓት ጽንፈኛ፣ እናንተ ጽንፈኞች የሚል ስም ነው የሚሰጠን በእነሱ ማለት ነው። በእነሱ ጽንፈኛ የሚል ስም ይሰጣል ማለት ነው። ያ ነው ጋሽ ባለኬር እየሄደበት ያለው መንገድ። ስለዚህ እኔ ላይ ህዝቡ ላይ አሻጥር እየሰራ ዝም ልለው አላልም። ዝም ማለት አልችልም፣ ማለት አልችልም። ያኔ እውነቴን ነው የምላችሁ የስልጤ ማህበረሰብ ይሄ ሰውዬ ተስተካክሎ የሚመጣ ከሆነ እሰየው እንቀበለዋለን። አልስተካከልም ካለ ግን ምንም ልታረገው አትችልም። ምንም ልታረገው አትችልም። አንተ ላይ ነው ሸር እየተፈጠረብህ ያለው። እሱ አይደለም ሸር እየፈጠረ ያለው። እሱ ብቻ ሳይሆን ከጀርባው አሉ፣ ነፍ አሉ። እነ ሀብታሙ አያሌው እኮ ነው ከነሱ ጋር ሆኖ እኮ ነው እኛን ሲሰድቡ የነበሩ፣ ያዋረዱ የነበሩ። ለሲዳማ ክልል መሰጠት ከተሰጠው ለወላይታ መሰጠት አለበት ብሎ ሽንጣቸውን ገትሮ ሲከራከሩ የነበረ፣ ስልጤ ግን መብቱን ሲጠይቅ ማለት ነው፣ ስልጤ እስላማዊ እሴት ሊያቋቁም ነው ክልል እየጠየቀ ያለው ብለው ሲጠይቁ በየሚዲያው ሲሰሩበት የነበረ ነው። ከነዛ ጋር ሆኖ ነው እኛን እያስወቀሰን ያለው። ግልጽ ነው። ከነሱ ጋር ሆኖ ማለት ነው። ታዲያ እንዴት ነው ይህ ሰውዬ እውነት እውነት ዘመድኩን በቀለ አናንቆ ሲያበቃ፣ አራጅ ብሎ ሲያበቃ፣ ምን ብሎ ሲያበቃ ዘመድኩን በቀለን ማለት ነው ያሞጋገሰ ሰውዬ ምን ፈልጎ ነው ነው የምትሉት? እሺ ምንድን ነው ነው? እስኪ ዓላማው ምንድን ነው? ፍላጎቱ ምንድን ነው? በዚህ መረዳት አንችልም እንዴ? ፍላጎቱን በዚህ መረዳት አንችልም? ምን ነበር ሲሉን የነበረው? አለ እኮ በሚዲያ የተጻፈ። ውሸት አይደለም አንስተን የምናወራው፣ ያለውን እውነታ ነው አንስተን የምናወራው። አለ በቪዲዮ፣ በኋላ እንለቀዋለን፣ ችግር የለውም። ስለዚህ አሁንም ደጋግመን የምናነሳው ይሄ የመጀመሪያ ቪዲዮ ነው። በነገራችን ላይ የመጀመሪያ ቪዲዮ ነው። ከዛ ውጭ ከዛ በኋላ ማለት ነው ያለው ከሱ ሆኖ የሚከታተል ማንኛውም ሰው ምንድን ነው በየግሩፑ ያላችሁ እውነቴን ነው የምላችሁ፣ ቆም ብላችሁ ልታስቡ ይገባል።
ከማን ጋር ነው እየሄድኩኝ ያለሁት የሚለውን ነገር ቆም ብላችሁ ልታስቡ ይገባል። ከአሁኑ አስቡበት በደንብ አድርጋችሁ። በተለያየ በ community በምን ያላችሁ ምንድን ነው ዓላማው፣ ምንድን ነው ፍላጎት የሚለውን ነገር ቆማችሁ ልታስቡ ይገባል። ቆማችሁ ማለት ነው። እኔ የባለኬር የግል ጥላቻ የለብኝም። ከዚህ በፊት አመስግኘዋለሁ፣ thank you ብየዋለሁ። መጽሐፍ ከአሜሪካን ድረስ እዚህ ድረስ ልኮልኛል። ለዛ ብዬ፣ ለዛ ውለታ ብዬ ደግሞ የእሱን የሚሰራውን ሸፍጥ እኔ ማለፍ አልችልም። ለውለታ ውለታ ከአሜሪካን ድረስ post አድርጎልኛል፣ መጽሐፍ ልኮልኛል። እንደ እንትን ከሆነ ማለት ነው። ምናልባት አንድን ሰው ምናልባት ውለታ ሊውልላችሁ ይችላል። በዛ ውለታ የተነሳ ፈርታችሁ ለሚያደርገው አሻጥር፣ ለሚያደርገው መጥፎ ነገር የምታልፉ ከሆነ ከአሁኑ ልትቆጠቡ ይገባል። ከአሜሪካን ድረስ መጽሐፍ ልኮልኛል። Thank you ብየዋለሁ፣ አመስግኘዋለሁ። ያን ያደረገልኝ ግን አሁን ለሚያደርገው አሻጥር ግን እንትን ሊሆነኝ አይችልም። So ተመለስ፣ ተመለስ፣ ተመለስ ነው የምንለው። ወደ ራስህ ተመለስ ነው የምንለው። አሁንም ተመለስ። No አልመለስም፣ መብትህ ነው፣ መሄድ ትችላለህ። ግን ህዝቡ ግን እንዲያውቅ ግን እናደርጋለን። በምን አይነት አካሄድ እየሄድክ እንደሆነ እያንዳንዷን ቪዲዮ ለቅመን አውጥተን ለህዝብ እናሳውቃለን። እያንዳንዷን ቪዲዮ የመሰራት አሻጥር ማለት ነው። በስልጤ በማንነት ትግል ጥሩ ስራ ሰርቻለሁ ብለህ ታወራለህ ብዙ ጊዜ ማለት ነው። እውነት ሰርተዋል ወይ ብዬ መጠየቅ ጀምሬያለሁ። በ detail የሆነ ነገር ማውጣት ጀምሬያለሁ። ያለህ ውለታ ግን ያለ ወላሂ ምዬ ነው የምነግርህ፣ የዋልከው ውለታ ግን አንድ ሳልቀንስ አስቀምጥልሃለሁ። የሰራኸው ግን መጥፎ ነገር በደል ጎን ለጎን አስቀምጥልሃለሁ። ጎን ለጎን ማለት አስቀምጥልሃለሁ። ግልጽ ነው። እና እንደዚሁም ደግሞ ሙስሊሙ ማህበረሰብ ላይ ምን አይነት ምን አይነት ምን አይነት ሸፍጥ እየተሰራ እንደሆነ የሚታወቅ ጉዳይ ነው። ያን ነገር ደግሞ ወንድማችን ሃሮን ቱብ ላይ አብዱራሂም የሚሰራውን ቪዲዮ እሱን ለማጥፋት በየቀኑ ቪዲዮ ወጥቶ ይሰራሉ። በየቀኑ ማለት ነው። በየቀኑ ቪዲዮ ወጥቶ ይሰራሉ። Shame ነው። በጣም በጣም ነው የሚያሳዝነው። አብዱራሂምን አጠፉ ማለት ለህዝበ ሙስሊሙ ድምፁን የሚያሰማ ቪዲዮ እንትን ሚዲያ አጠፉ ማለት ነው። ከዛስ በኋላ ማን ነው የሚፈልገው? ይሄንን የሚፈልገው አካል አለ። በማን ነው የሚሰራው? በነጋሽ ባለኬር ማለት ነው። የህዝበ ሙስሊሙ ተቋም ብሎ ምናምን ነገር አቋቁሟል። ምንድን ነው? እኔ በጣም ነው አሮ ነው የመስጊዱ በርና ምንድን ነው መግቢያና መውጫው የማያውቅ ሰው እንዴት ነው የመስጊድ ተቋምን በመሪነት የሚያገለግለው? እንደ እውነት ከሆነ ማለት ነው። በጣም shame ነው። ስለዚህ ዝም በሉት የሚል ካለ የዘመድኩን አቋም መደገፍ። Okay, thank you. No, እኔ የማንኛውም የሀዲያም ይሁን የምንም ይሁን የምንም ይሁን ማለት ከዚህ ችግር የለብኝም። ማንም ማለት ነው ከእውነት ጋር ይቁም እንጂ የምንም የትኛውም መሆን ይችላል። የትኛውም ማለት ነው ነኝ ካለ ነው በቃ ትቀበለዋለህ። ግን የሚሰራው ስራ መጥፎነቱን ነው የሚሰራውን ነገር ነው እንትን ልንል የሚገባው። ከማን ጋር እያጨበጨበ ከማን ጋር እየሰራ እንደሆነ የሚታወቅ ጉዳይ ነው። ገብታችሁ ቪዲዮቻችን የሚሰሩት ስልጤ ማህበረሰብ ላይ የሚሰሩት ማለት እሱ አልበቃም ብሏቸው የስልጤ ማህበረሰብ መብቱን ስለጠየቀ ብቻ ወላሂ ክልልነት እንዳይሰጠው ብለው ደብዳቤ እስከ ክልል ድረስ ወስዶ አስገብቷል። ደብዳቤ ማለት የክልልነት ስልጤ ማህበረሰብ የጠየቀው የመብት ጥያቄ እንዳይሰጠው ብሎ ደብዳቤ አስገብቷል። ክልል ድረስ እስከ ፌዴሬሽን እስከ ፌዴራል ድረስ አስገብቷል። እኛ ግን መብታችን በእጃችን ያለው ብለን ምንም ቢሰሩ ምንም ቢሰሩ ችግር የለብንም ብለን እየጠየቅን ያለ ነው መብታችን። ማንም ያስቆመን የለም። ከዚህ በፊት ሲሰራ የነበረው የሚታወቅ ጉዳይ ነው፣ የሚታወቅ ጉዳይ ነው። በወያኔ ጊዜ እኮ ህዝበ ሙስሊሙ እስላማዊ መንግስት ሊያቋቁም ነበረ። ምንድነው እስላማዊ መንግስት ሊያቋቁም ነው ተብሎ አይደል እንዴ አጀንዳ በየቀኑ ማለት ነው፣ በየቀኑ ሲሰሩ የነበረው። ዛሬ አንተ ስለጠየቅ፣ ስልጤ ስለጠየቀ እስላማዊ ክልል ሊያቋቁሙ ነው ተብሎ ዘመቻ ማንም ላይ ተከፍቶ፣ ማንም ላይ ያልተከፈተ ዘመቻ እኛ ላይ ተከፍቷል ማለት ነው። ማንም ላይ ማለት ነው። ዘመቻው ይቀጥላል። ይከፍታሉ ዘመቻው። ያልተጻፈ ነገር የለም እኮ ስለ ስልጤ ማለት ነው። ያልተባለ ነገር የለም ይባላል። ግን እሱ ሰውየው ግን ተቀብሏቸው ስራ ቪዲዮ እየሰራ ነው ያለው። እነሱ የሚሉትን እየተከተለ ስልጤ ማህበረሰብ ያንን እያደረገ ነው ያለው። ገብታችሁ ወደኋላ ቪዲዮን ተመልከቱ፣ ያለውን ገብታችሁ ተመልከቱ። የክልልነቱ ጉዳይ የጀዋር የወያኔ እጅ አለበት፣ የሚጠይቀው አገሪቷን ለማፍረስ ነው ብሎ ያወራ ሰው ነው። የሆነ ሰዓት ላይ ደግሞ ቆይቶ መጥቶ የክልልነቱ ጉዳይ አዎ መሰጠት አለበት ምናምን ምናምን፣ በቃ በዚህ ልዩነት የለንም ምናምን ነገር አለ ማለት ነው። እኛም በሰዓቱ ምን ነበር ያለው? አዎ ልዩነት የለንም ምናምን ነገር ብለን አወራን፣ ከኔ ጀምሮ ማለት ነው፣ ከኔ ጨምሮ። በኋላ ግን ስረዳው ትክክል እንዳልነበርኩኝ ተረዳውኝ። ትክክል እንዳልነበርኩኝ በሰዓቱ ማለት ነው። እስካልተመለሰ ድረስ መልሶ ያለውን ነገር አሻጥር እየሰራ እንደሆነ ገባኝ ማለት ነው። ስለዚህ ወንድም እህቶቼ ልታውቁት ይገባል። በተለይ የስልጤ ተወላጆች ማለት ነው ልታውቁ ይገባል። ጋሽ ባለኬር የሚሄደውን አካሄድ ልታውቁ ይገባል። ከተመለሰልን እሰየው፣ ከተመለሰ ማለት ነው መልካም ነው። ካልተመለሰ ግን ስልጤ ሴራ ላይ አሃደ ላይ ሊክነብ ላይ ኤት ምንግዝን ኤት ያመቻቻናሎን ኢለው ትክነበል በባለ ተማህበረሰብ ያሪቀያን በሎት ግልጽን እና አሁንም በተደጋጋሚ ማነሳው ነገር ቢሆን በየግሩፕ ያላችሁ ሰዎች በደንብ አርጋችሁ፣ በደንብ አርጋችሁ እወቁት። በደንብ አርጋችሁ የሚሄደው ነገር እወቁ። ለልማት የተነሳሱ ሰዎች፣ ሊሰሩ የተነሳሱ ሰዎች በሱ ምክንያት ወላሂ መስራት እየቻሉ አይደለም። እየፈሩ ነው ያሉት። ያዝረጠርጠናል፣ ይሰድበናል በሚል እየፈሩ ነው ያሉት። እየፈሩ ማለት ነው። መረጃ አለኝ እጄ ላይ አለ ምናምን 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 ነገር ይላል። ውሸት ነው፣ ወላ ውሸት ነው። ፖለቲካ ነው የሚሰራው። አንድ መረጃ ማለት ነው። ስለ ሀርዴው መረጃ አለኝ፣ በወያኔ እጅ፣ በወያኔ በጀዋር የሚንቀሳቀስ ሀርዴ አለ፣ መረጃ አለኝ ብለዋል። ያውጣው፣ ጎበዝ ከሆነ ያውጣው። አንድ አያገኝም፣ አንድ አያገኝም። በቃ በአሁን ሰዓት ስለ ወያኔ አንስተ የምናወራ ከሆነ አለ አይደለ ተቀባይነት ታገኛለህ፣ ተከታይ ታገኛለህ። ግልጽ ነው። ያችን ስለሚፈልጋት ነው አስሬ ወያኔ ጀዋር፣ ወያኔ ጀዋር፣ ወያኔ ጀዋር፣ ወያኔ ጀዋር የሚለው ማለት ነው። እኔ ነገ ከጀዋር ጋር ሊያያይዘኝ ይችላል፣ አውቀዋለሁ። ከወያኔ ጋር የወያኔ የወያኔ ብሎ በግልጽ አምጥቶ ሊያወራ ይችላል። ይሄ የእሱ አካሄዱ ነው፣ የእሱ አካሄዱ ነው። እኔ ሁለት ነገር ማለት ከዚህ በፊት በተደጋጋሚ እናወራ ነበረ፣ ስልክ ማለት ነው። በተደጋጋሚ አንድ ጊዜ መጥቶ ያከሌን እስከ ዛሬ share ያረክለትን ሰው share ያረክለትን አንሳው አለኝ። ለምንድን ነው ማነሳው አልኩት። ለምንድን ነው ማነሳው ስለው አንሳው ሊያዝ ስለሆነ አብረህ ትጠረጠራለህ፣ ከሱ ጋር ልትያዝ ትችላለህ፣ አንሳው አለኝ። ምክንያቱን ንገረኝ፣ ለምንድን ነው የምያዘው? Share ስላረኩኝ ነው የምያዘው አልኩት። እንግዲህ ነግሬያለሁ አልኩት። ምክንያቱን ንገረኝ። ሊነግረኝ አልፈልግም። ሊነግረኝ አልፈልግም። No፣ የሚሄደው አካሄድ የሚጠላቸው ሰዎች እንዳትከተላቸው የማድረግ ስራ ነው የሚሰራው። መምታት የሚፈልጋቸው ሰዎች እንዳንከተላቸው፣ share እንዳናረጋቸው፣ ነው የሚፈልገው። ብዙ ጊዜ ምናምን ነገር እኔ እንትን አልልም፣ እውነቱን ነው የማወራው፣ ቁጭ ቁጭ ምናምን ነገር። በነገራችን ላይ ቪዲዮ አንድ ሰው የሚሰራውን ነገር ማለት ነው ከ10% 6%ቱ ማይቀበልህ ከሆነ፣ የሚቀበልህ ከሆነ፣ 6%ቱ የሚቀበልህ ከሆነ አንተ successful ነህ። ለምሳሌ ከ100% 60ው የሚቀበልህ ከሆነ በቃ አንተ successful ነህ ማለት ነው። ግን ከ60ው፣ ከ100%ቱ 30ው፣ 20 እንኳን የሚቀበልህ ከሌለ እኮ ራስን ልትፈትሽ ይገባል እኮ። ራስን እኮ መፈተሽ አለብህ። ዛሬ አንተ ቪዲዮ ስትሰራ ማን ነው በርታ ሚልህ? ማን ነው በርታ ሚልህ? ቪዲዮ ስትሰራ ሶስት ሰዎች አሉ ቪዲዮ የሚሰሩ ማለት ከስር የሚከታተሉ የሚሳደቡልህ ማለት ነው። ሶስት ሰዎች አሉ። እነሱም የሚታወቁ ናቸው። Sorry፣ እነሱም የሚታወቁ ናቸው። ቆም ብለህ ልታስብ ይገባል። አንዳንዴ እኔ እዚህ ጋር የሚሰድቡኝ ብዙዎች ሊኖሩ ይችላሉ። ግን ሀሳቤን የሚደግፉኝ ደግሞ ከዛ የበለጠ ሊኖሩ ይችላሉ። ትንሽ ሰዎች ለሚሰድቡኝ ቦታ ላልሰጠው እችላለሁ። ግን በጣም ብዙዎች ደግሞ ቪዲዮን ማይወዱት ከሆነ፣ የሚሰራውን ስራ ማይወዱት ከሆነ እኔ ራሴ ቆም ብዬ ላስብ ይገባል። ቆም ብዬ ላስብ ይገባል። በምን አይነት እንደሆንኩኝ፣ ምን ላይ እንደቆምኩኝ ቆሜ ላስብ ይገባል። ምንድን ነው እናንተ? ተው፣ አትሳደቡ። በነገራችን ላይ እኔ ስድብ አይቀናኝም። አትሳደቡ፣ ጥሩ አይደለም መሳደብ። እና ሌሎችም ችግር የለውም ቪዲዮዎች ምናምን ነገር እንትን ብለን እንሰራለን። ግን ይሄ የመጀመሪያው ጥሪ ነው የምናቀርበው። የመጀመሪያው ጥሪ ለጋሽ ባለኬር የመጀመሪያ ጥሪ ነው። የመጀመሪያ ማለት ነው። ከዛ ውጪ ግን መተ ፖለቲካዊ ጨዋታ ልጫወት ምናምን ነገር ምናምን ነገር ብትል ማንም ይሰማክ የለም። ማንም ማለት ነው። ማንም እኔ አልፈራም ምናምን ምናምን ነገር ብለህ ምናምን ስታወራ ይሰማል ብዙ ጊዜ ማለት ነው። ብዙ ጊዜ ማለት ለማሸማቀቅ ምናምን ምናምን ነገር ምናምን ነገር ነው። በእንደዚህ አይነት ነገር አይደለም። በነገራችን ላይ በእንደዚህ አይነት አካሄድ አይደለም። ሴራ በመሸረብ አይደለም። ሴራ አንደኛ ሆናል። እኔ ይህን ሳላደንቅ አላልፍ። ሴራ አንደኛ ሆናል። አንደኛ ማለት ነው። ሴራውን ከማን እንደተማርከው ደግሞ ጠንቅቀን እናውቀዋለን። ሴራውን በደንብ አድርገህ በልተዋል። በደንብ ማለት ነው። የሴራ ጨዋታ ነው የምትጫወተው። የሴራ ጨዋታ ማለት ነው። የሴራ ጨዋታ መጫወትን የገባን በተለያየ ቪዲዮዎች ሳዳምጥህ በጣም ሴራ እየተጫወትክ እንደሆነ ተረድቼዋለሁ። እኛ ከአንተ የሚከተል ልንሰራ የምንችለው፣ እኛ ከአንተ ልንሰራው የምንችለው ከአንተ ጋር ሆኖ የሚከተሉ ሰዎችን ወደድክም ጠላህም ለአንተ የሚያጨበጭቡልህ ሰዎችን እውነታውን ያንተን እውነታ አውጥተን እንዘረግፈዋለን። እውነት ነው። የሚከተሉ ከሆነ ይከተሉክ፣ መብታቸው ነው። ግን እውነቱን ግን ህዝቡ እንዲያውቀው ግን እናረጋለን። ህዝቡ ግን እንዲያውቀው እናረጋለን። ከተከተሉ መልካም ይከተሉ፣ ችግር የለብንም፣ መብታቸው ነው። አንተም እኮ እንደፈለክ የመናገር መብትህ ነው። እየተናገርክ ነው ያለው። የመናገር መብትህን እየተጠቀምክ ነው ያለው። ጥሩ ነው። የምትሰራውን ሴራ ደግሞ እኛ ደግሞ የማጋለጥ፣ የምትሰራትን ሴራ የማጋለጥ ደግሞ ግዴታ አለብን ማለት ነው። ጋሽ ባለኬር ስልጤ ኢንተርናሽናል ላይ ስልጤ ኢንተርናሽናል create አድርጎ ሰዎችን የስልጤ ተወላጆችን ሰብስቦ ብዙ ትዳርን አጋብቶ ምናምን ነገር ስላለ አንድ ስላረገ ለዛ ተብሎ የሚሰራው foul፣ የሚሰራው አሻጥ፣ የሚሰራውን ሴራ ይህን ልናልፈው አይገባም። ሴራ ከሆነ ሴራ ነው።
በስርዓቱ እናስቀምጠዋለን፣ ሴራ እየሰራ እንደሆነ ማለት ነው። ከባድ ሴራ ነው እየሰራ ያለው፣ ከባድ ሴራ ማለት ነው። እኔ እንደውም በተደጋጋሚ ደውያለሁ። እኔ ችግር የለብኝም። እደውልና እንደዚህ እንደዚህ ራሱ እንደዚህ ሆኜ እንደዚህ አውርቼ እደውልለታለሁ መልሼ ማለት ነው። አያነሳልኝም ግን እኔ እደውልለታለሁ፣ ችግር የለብኝም። እኔ የሆነ ምናምን ነገር አጉል ጥላቻ ምናምን ነገር አይደለም ያለብኝ፣ አጉል ጥላቻ ምናምን ነገር አይደለም። ግን የሰራትን ነገር፣ ማንኛውም የሰራትን ነገር ከመቃወም ወደ ኋላ አልልም። ከመቃወም ወደ ኋላ አልልም። የሰራት አሻጥር ይሄ ነገር ባለውለታ ነው ምናምን ምናምን ነገር አይሰራም፣ አይሰራም። እውነቴን ነው የምላችሁ። እናንተም ውለታ ሊውልልህ ይችላል፣ ምን ሊውልልህ ይችላል። በማንኪያ ሰጥቶ በአካፋ የሚቀበልህ ከሆነ ምንድነው ትርጉሙ? ምንድነው ትርጉሙ? ትርጉም የለውም እኮ። ከዚህ በፊት ለስልጤ ስለፋ ነበረ፣ ማንም ከሰራው ሰርቻለሁ ምናምን ነገር ይላል ማለት ነው። ዛሬ እንደፈለገ ሊጨማለቅበት ትፈቅድለታለህ እንዴ? እንዴ ባለውለታ ነኝ ለስልጤ እንዲህ ውለታ ውያለሁ ምናምን ነገር፣ ከዛ በኋላ ውለታ ስላዋልኩኝ ምናምን ነገር እንደፈለግኩኝ ልጨማለቅበት፣ ከኔ ማንም የለም፣ ከኔ ጋር ማንም አልሰራም ምናምን ነገር የሚለውን አካሄድ ማቆም አለበት። ማንም ማለት ነው ማቆም አለበት። ምንም ውለታ ሊውል ይችላል፣ ምንም ሊውል ይችላል። ውለታ በዋልክበት ጊዜ ውለታ ውለሃል። ያኔ በዛ በዋልክ ውለታ ልትመሰገን ይገባል፣ ትመሰገናለህ። የሰራው ነገር ደግሞ አሻጥር ደግሞ አሻጥር ሰርተሃል ተብሎ ጎኑ ለጎን መቀመጥ መቻል አለበት። ምን ሆነ ነው ስልጤ ዳውቱ? እና no፣ እኔ የሰራውን ውለታ ምናምን ነገር ከሰራ መልካም ነው። ምንም ጥሩ ነገር ነው ከሰራ፣ ወላሂ ከሰራ ጥሩ ነው። ግን ውለታ ውያለሁ ብሎ ግን እንደፈለገ ማንም ሊጨማለቅ፣ ማንም ማለት ነው ማንም ሊጨማለቅ አይገባም። ማንም መጨማለቅ የለበትም። ሀድም ተጨማለቆ ቴለቢ ወላሂ የስልጤ ሀርዴ ማለት ነው። በጣም ነው ያናናቀ፣ በጣም ማለት ነው። ሌላው ማንም የማይጠቀመውን ቃላት ነው የተጠቀመው ለስልጤ ሀርዴ። እንዴ ብሏል እንዴ? እኔ እስካሁን ከባለኬር ጉራ የሚያስቀኝ አንዴ መሐመድ ከድር ተጉደኝ ግብጽ ካይሮ ድረስ ሄጄ አስይዘዋለሁ ያለበት፣ ለዛውም ለህወሓት አግዞ እንደዛ ያለበት ቪዲዮ አለ ይኖራል። ለነገሩ ዛሬ ህወሓት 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 ይላል። ህወሓት ሀርዴውንም ለማያያዝ ህወሓት፣ አሁን ነገ እኔም ጋር ይመጣና ከህወሓት ጋር ነው አብሮ የሚሰራው፣ ከጀዋር ጋር ነው አብሮ የሚሰራው ምናምን ነገር ይላል ማለት ነው። ስለዚህ የፖለቲካ ማጣፈጫ ነች እቺ። የፖለቲካው የእሱ አካሄድ ማጣፈጫው ነች። ሊያጣፍጥበት ምናምን ነገር ተሰሚነት በቃ አለ አይደለ፣ ወደዛ መጎተቻ ነች። ህዝቡን ወደሱ መሳቢያ ነች። Hi መን እንዴት ነው? እና ለስልጤ ብሎ በረሃ ወርዷል። እኛ በረሃ የወረደ የምናውቃቸው ውስን ሰዎች ናቸው። እነሱም አሉን፣ በ detail ደረጃ አሉ በረሃ የወረዱ ለስልጤ ብለው። No፣ እኛ እዚህ ጋር አሁን ትልቁ ነገር ስራዎችን መስራት ያለብን መጀመሪያ የማስጠንቀቂያ ስራ ነው የምንሰራው። የማስጠንቀቂያ ስራ ነው የምንሰራው። ከዛ ውጪ ግን ከሱ ጋር የሚከታተሉ ማንኛውም ሰዎች የእሱን እውነታ ምን አይነት ሴራ እየሄደ እንደሆነ በደንብ አድርገን በቪዲዮ አድርገን የምናጋልጠው ይሆናል። ይሄን ነው የምላችሁ። በጣም ነው የምወዳቸው፣ በጣም ነው ማከብራቸው። አሁንም ጋሽ ባለኬር አሁንም ደጋግሜ ነው የምጠይቅህ፣ ደጋግሜ ነው የምጠይቅህ፣ የምትሰራውን የምትሸርበውን ሴራ ማቆም መቻል አለብህ። የምትሸርበውን ሴራ ማለት ነው። የምትሸርበውን ሴራ ማቆም መቻል አለብህ። በጣም ሽረባን ማቆም መቻል አለብህ። በየግሩፑ በየተለያየ ግሩፖች መልካም ስራ እንኳን ለመስራት እየፈራ ነው ያለው የስልጤ ተወላጅ።
መልካም ስራ ለመስራት ባንተ ምክንያት ብዙዎች ብዙዎች መስራት እየፈለጉ ሳይሰሩ እየቀሩ ነው ያሉት። እኔ በ group እንደ ሴት ወላሂ ስትሳደብ የሰማሁት voice አለ። እንደ ሴት ማለት ነው። ማቆም አለብህ። እና መልካም ቀን። ሰላም አለይኩም።